የሰላም ችግር ውጤታማ የፍትህ ስርዓት ለማረጋገጥ እንቅፋት መፍጠሩን የአማራ ክልል ፍትህ ቢሮ ገለጸ። በክልሉ የተፈጠረውን አንጻራዊ ሰላም ዘላቂ በማድረግ ማህበረሰቡ ተገቢውን የፍትህ አገልግሎት እንዲያገኝ በትኩረት እንደሚሰራ ቢሮው ገልጸዋል። በምስራቅ አማራ የቋሚ ምድቦችና የዞን ፍትህ መምሪያዎች የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ውይይት በደሴ ከተማ ተካሂዷል። ሀበሻን ላይ ተጨማሪ ዘገባ ልከውልናል።
የአማራ ክልል ፍትህ ቢሮ በምስራቅ አማራ የቋሚ ምድቦችና የዞን ፍትህ መምሪያዎች የ2016 በጀት ዓመት የ9 ወር የእቅድ አፈጻጸም የግምገማ መድረክ በደሴ ከተማ አዘጋጅቷል። መድረኩ ላይ የተገኙት ተሳታፊዎች በዘንድሮ ዓመት የተጀመረው የፍትህ ትራንስፎርሜሽን እቅድን ለማሳካት ጥረት እየተደረገ ቢሆንም የሰላም እጦቱ ግን ትልቅ ችግር እንደፈጠረባቸው አንስተዋል።
ወረዳ ፍትህ ጽሕፈት ቤቶችን፣ ንዑስ ወረዳዎችን እየሄድን እየደገፍን፣ ክፍተቶችን እየሞላን፣ የህዝብ የምክክር መድረክ እያደረግን የምንመጣበት ሁኔታ ነበር የነበረው። ይህንን በማድረግ ረገድ ያለው ተጽዕኖ ቀላል የሚባል አይደለም። አሁን እንደቀደሙ ተንቀሳቅሶ እታይ ድረስ አገልግሎቱን ተደራሽ በማድረግ ረገድ ውስንነቶች አሉ። ይሁንና ግን አሁን በምንሰራባቸው አካባቢዎች በተለይ መዝገብ ማጥራት፣ ባሉ እጃችን ላይ ያሉ መዝገቦችን በጥራት ውሳኔ እንዲያገኙ በማድረግ ረገድ ተቀናይተን ለመስራት ያደረግናቸው ጥረቶች ውጤት አምጥተዋል።
በዚህ ባሳለፍናቸው 9 ወራቶች ውስጥ የተለያዩ ስራዎችን መስራት ነው ሞክረናል። ከዚህም ውስጥ ሪፎርም እቅዱን ላይ መወያየት፣ ከተወያየን በኋላ ወደታች ማውረድ እና ሌሎች ባለሙያዎች በሙሉ እንዲወያዩበት ማድረግ፣ በዛ በራሳቸው እቅድ እንዲያቅዱና የአስተግባሪ ኮሚቴ እንዲያቋቁሙ በማድረግ ቀጥታ አንዳንድ ተግባሮች ላይ ገብተናል።
አሁን ከጸጥታው አንጻር ያጋጠመን ችግር ተከሳሾችና ምስክሮችን በአግባቡ ላለማቅረብ ችግር ሆኖብናል። ያው ተከሳሾቹ በተለያየ ቦታ ላይ ነው የሚገኙት፣ ምስክሮቹም የሚገኙት በተለያዩ ወረዳ ክፍል ነው። እነሱን ይዞ ቀርቦ ተገቢውን ክርክር ለማድረግ አንዱ ችግር ያጋጠመን ይሄ ነው።
የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም የሰላሙ እጦት የፍትህ ስርዓቱን የፈተነው ቢሆንም በችግር ውስጥ ሆነንም ቢሆን የተሻሉ ስራዎችን ሰርተናል ብለዋል።
ከኛ ተቋም አኳያ የዚህ የሰላም እጦት እውነት ለመናገር ማህበረሰቡ ወደ ፍትህ ተቋማት መጥቶ የፍትህ አገልግሎት እንዲያገኝ ገድቦት ቆይቷል። አሁን ሰላሙም አንጻራዊ ሰላም እየመጣ ስለሆነ ስራውን በዋናነት በጥብቅነት ይዘን ሁሉም ወረዳዎቻችን ወደ ስራ እንዲገቡ ጥረት እያደረግን ያለ። በዚህ ችግር ውስጥም ሆነን እውነት ላይ የቀረቡልንን መዝገቦች ፈጥኖ ከመወሰን አኳያ ጥሩ ደረጃ ላይ ነው ያለን። ፈጥኖ መዝገብ የማጥራት አቅማችን ከ100% 97% ነው ያለው። ይሄ ጥሩ ነው። ኢብን ተከራክሮ በዚህ ችግር ውስጥ እንኳ ሆነን በወንጀል ጉዳዮች ተከራክሮ የማሸነፍ አቅማችን 88% ነው ያለው።
የፍትህ ትራንስፎርሜሽን እቅዱን ለማሳካት ጥረት መጀመሩን ያነሱት ቢሮ ኃላፊው አበረታች ጅማሮዎች መኖራቸውንም ገልጸዋል።
ትልቁ በዚህ ዓመት የጀመርነው ቀጣይ 2 ዓመት የሚቀጥለው የፍትህ የትራንስፎርሜሽን እቅድ አቅደናል። ከዛ አኳያ የጀመርናቸው በርካታ ስራዎች አሉ። ለምሳሌ በርካታ ያሻሻልናቸው ህጎች አሉ። ያሰራር አላሰራ ያሉ ህጎች አሉ። እሱ ጥሩ ጅምር ነው ተብሎ ይወሰዳል። ሁለተኛው ከሪፎርሙ አኳያ የህዝብ ተሳትፎ መረጋገጥ አለበት ብለናል። አሁን ባለፉት ወራት አራት ትልልቅ ከተሞች ላይ የህዝብ ውይይት አድርገናል። ማህበረሰቡ ትልቅ ግብአት ሰጥቶናል። የምናስተካክለውን እነሱ የሚያግዙንን ግብአት ሰብስበናል። ይሄ በሰፊው ተጠናክሮ መቀጠል አለበት።